በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ፣ የክፉ መንፈሶች ድርጊት፣ ቅጽ 1። በማለዳ መያዝ ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። ክፍል 11። ዲያብሎስ በትምህርት በኩል የሚያጨናግፍበትን መንገድ ፈጥሯል። በተፈጥሮ ሳይንስ፣ በማኅበራዊ ኑሮ፣ በባዮሎጂ፣ በ medical science፣ በሳይኮሎጂ ወዘተ ሰፊ ጊዜያችንን በትምህርትና በሥራ ላይ አተኩረን አሳልፈናል። ግን ሕልውናችን ከውስጥ እየተበላን ነው። በ medical science፣ በተፈጥሮ ሳይንስ፣ በኮምፒውተር ሳይንስ ወዘተ በመንፈሳዊው እምነት ስለ ክፉ መንፈስ የማገናዘብና የመለያ መንፈሳዊ ጥበብ ቦታ የለውም። ሃይማኖታዊውን የሥነ ምግባር ምሪት ለቀን ከእምነታችን ውጭ ወጥተን በክፉ መናፍስት ተይዘን እንቃትታለን። መጽሐፍ ቅዱስም የሚለን ይህንኑ ነው። ዲያብሎስ ወድቋል፣ ለዚያውም በታላቅ ቁጣ። በኅብረተሰባችን ውስጥ ከሚነገሩ አባባሎች መካከል ዲያብሎስን የሚረዳ ቋንቋዎች ከተጠቀምን ቆይተናል። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለን የመረጥን ሰዎች ነን። በስነ ቋንቋ ተረትና ምሳሌ ወይም የአባባል ዘይቤዎች አጽድቀን ለሰይጣን ቦታና ስፍራ ሰጥተን፣ እንዲያውም አንዳንድ ጊዜ በቤተሰብ ግጭት መካከል አንተ ልጅ ሰይጣኔን አታምጣብኝ እንላለን። በይዞታ በባለቤትነት አረጋግጠን ማደሪያ ቤቱ ሆነን ሰይጣንን አታምጣ የምንል፣ ዲያብሎስ ወዳጃችንና ቤተሰባችን አድርገን የጠራንና የሾምን ሕዝቦች ነን። ከዚያም በላይ ደግሞ ልጄ አይነ ጥላ አለባት፣ አይነ ጥላ የሆናት እኮ ይባላል። ትምህርት ቤት አይገባትም ሲባል በአይነ ጥላነት መንፈስን አጽድቀን ከያዝን ሰንብተናል። ጉዳዩ እንዲህ ነው። የወንድሞቻችን ከሳሽ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷል። ለምድርና ለባህር ወዮላቸው። ከባህር ጋር ምን ያገናኘዋል? ውሃውን እያፈሰ የሚዝናናው ማን ነው? ዲያብሎስ አይደለም? አንድ ወቅት ላይ በኒው ታይምስ ጥናታዊ የፊልም ዝግጅት ላይ ምስሉን ደመና በሚመስል ነገር ውስጥ ዓይኑን አፍጦና ጥርሱን አግጦ አሳይተውታል። በጊዜው በአንድ ሀገር ላይ ከ100,000 ሕዝብ በላይ ንፋስ ባህሩን ጨልፎ ጉዳት አድርሷል። ከተማውንም አውድመዋል። በ2003 ዓመተ ምህረት ከፓስፊክ ውቅያኖስ የተነሳው ከፍተኛ ከባድ የሱናሚ ሞገድ በጃፓን ላይ ያደረሰው ጉዳት መሰረቱ ከየት ነው? ለምድርና ለባህር ወየውላቸው መባሉን አንዘንጋ። ሌላው ባህር በራእይ ዮሐንስ አውሬው ይኖርበት የነበረው ስፍራ ነው። አውሬው ይነሳል፣ አውሬው ይወጣል፣ ትውልዱን አውሬ ያደርጋል። ለዚያውም የማን መሰላችሁ? የመናፍቁ መንፈስ፣ የስድብ አፍ የተሰጠው፣ እንደ ልብ የሚናገረው፣ የንቀት ቋንቋ ያለው፣ ምንም የማያውቀውን ሰው አንዴ ሲገባበት እሳት እንዲተፋ የሚያደርግ፣ የአነጋገር ድፍረት የሚሞላ፣ የስድብ መንፈስ እንደ ልቡ የሚያስፋፋ የአውሬ መንፈስ። ቀደም ሲል መንገድ እየጠረጉ የመጡ መንፈሶች አሉ። ቅዱስ ሚካኤል በሰማይ ሲዋጋ ወደ ምድር የጣላቸው የሚከተሉት ቦታ ላይ ነው። እነርሱም ሀ አንደኛው ሲኦል ላይ ሲወድቅ፣ ሌሎቹ ለ ደጋ ላይ፣ ሐመሩ ሐ በረሃ ላይ፣ መ አየር ላይ እና ሰ ባህር ላይ ወድቀዋል። በዝርዝር እንመልከት። ሲኦል ላይ የወደቀው።
ከ1000 ዓመት በኋላ ይፈታል የተባለው ዲያብሎስ ከዚያ በኋላ ተፈታ። የተፈታው ጠላት ያነጣጠረው በሥጋና በምድር ላይ ከፍተኛ ቦታ ያላቸውን ምሁራኖች፣ ሳይንቲስቶችንና ፕሮፌሰሮችን፣ ዶክተሮችን፣ ባለሥልጣኖችን፣ ጄኔራሎችን፣ የኪነ ጥበብ ሰዎችን ወዘተ በመጀመሪያ ደረጃ እየተከታተለና እያሳደደ ያጠቃል። እነዚህ ወደ ላይ ከፍ ያሉት መጠቀሚያ ለማድረግ ሲነሳ በሲኦሉ መንፈስ ያስራቸዋል። በምድራዊው ስጋዊ አስተሳሰብ ቤተ ሙከራ በማድረግ ዕድሜያቸውን ይጨርሳል። በኋላ የሰማያዊ ክብር መገለጫዎች እንዳይሆኑ አፍዝዞና አደንግዞ ገና ከማለዳው ጀምሮ ያሰቃያቸዋል። በሙያችን፣ በጥበባችን፣ በእውቀታችንና በፍልስፍናችን ውስጥ የሲኦል መንፈስ ቦታውን በመያዙ የእምነት ኃይል ካስወገድን ቆይተናል። ለምድርና ለባህር ወዮላቸው። ታዲያ አሁን በዓለም የምናየው ምንድን ነው? በዓለም ያለው ሁከት፣ ሰልፍ፣ አመፃ፣ ፍጅት፣ ፍርሃት ምንድን ነው? በታላቅ ቁጣ ወድቋል ተብሏል። እኛ እግዚአብሔርን ትተን በሳይንሱ ዓለም ብቻ እንኖራለን ብለን አንድ ጊዜ ግራ ዘመም ሆነን ግራ ክንዳችንን አነሳን። ቀኙ እንደተጨቆነ አድርገን ቆጠርን። ይሄ እንኳን አሁን ግራው ቀኙም ተይዞብን እንዴት አድርገን እናስተውልና እንያዝ? እንዴት አድርገን እንስራ? ፈዘዝን፣ ጭራሽ ደነገዝን። በሮሜ 1 ቁጥር 28 እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይለናል። ደጋ ላይ የወደቀው ሰይጣን። በምዕራፍ 1 ላይ እንደተገለጠው የደጋው ሰይጣን የሰዎችን የአኗኗር፣ የባህል፣ የወግና የልማድ ወዘተ የማህበራዊ ኑሮ አካባቢያዊ መርሆችን መሰረት አድርጎ እንደ ቀየውና እንደ መንደሩ መጠሪያውን አገኘና ዛር ውቃቤ እየሆነ እየተሾመ እየተሸለመ ሿሚና ሸላሚዎችን እያበጀ አዳልሞቲ፣ ወሰን ገፊ፣ ወሰን አጋዥ፣ ጠቋር አባቡሌ፣ የአርሲዋ እመቤት፣ የታዬ ከራማ፣ አውሊያ፣ ኦፈ ደመና፣ ኦፈ ለገሰ፣ ኦፈ አቡኮ፣ ሰይፉ ጨንገር፣ ራስ ሀጎስ፣ ግራኝ አባ ጉግሳ፣ ቡሎ ገርቢ፣ ሳማ ቀልቢ፣ ሼህ አንበሶ፣ ሙጬ ዘሪጋ፣ ራሄሎ፣ አዮ ሞሚና፣ አርሜት፣ ድማሚት፣ ሞሄት፣ ቦዠና ወዘተ እየተባለ ሰይጣንነቱን በውስጡ ደብቆና የሰዎችን ስያሜ ይዞ አገሩን ሁሉ አጥለቀለቀ። በደጋው ሰይጣን እንዲህ ውቃቢ እየሆነ እንደዚህ ቁጭ አለ ማለት ነው። በአካባቢው ስሞች እየተለወጠ ከመምጣቱ በተጨማሪ የጨፌ መንፈስ፣ የቦረንትቻ፣ የአመቺሳ ፈንጫ የሚደረግለት የወንዝ መንፈስ እየተባለ በቀጥታ ሕዝቡን አገኘው። በአጠቃላይ የወንድሞቻችን ከሳሽ የተባለው ዲያብሎስ የጻድቃንን መንፈስ የሚቃወመው ኃይል በውስጣችን ቦታና ስፍራ ያዘ። የቤተ ክርስቲያንን ጉዞ የሚያቀጭጭ፣ ወደ ቤተ ክርስቲያን የሚገቡበትን አቅጣጫዎች የሚያስት፣ አገልጋዮችን መንፈሳቸውንና ሞገሳቸውን የሚያስጥል፣ የሰማያዊ ጸጋ በረከትን የመካፈል ጽድቃቸውን የሚያበላሽ የወሬኝነት፣ የተቺነት፣ የተቃዋሚነት፣ የፌዘኝነት መንፈስ ዘልቆ ገባ። እግዚአብሔርን እያወቁ ይለናል የእግዚአብሔር ቃል። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ ይለናል በሮሜ መልእክት ምዕራፍ 1 ቁጥር 21 ላይ። ከማን ተወለድን? መናፍስት ከተጫነውና ካጠቃው ዘር ተገኘን። እንዴት የተቀደሰ ሐሳብ ለማመንጨትና የተባረከ ሥራ ለመስራት አቅምና ጉልበት ይኑረን? እንዲህ ሆነን ገና በለጋና በወጣትነት ዕድሜያችን በክፉ መናፍስት እጅና እግራችን ተሳስሮና አካላችን ደቆ ፈዘንና ደንግዘን በማለዳ ተያዝን። ዕድሜያችን ፍልሚያ ላይ ነው። በምሳሌ ምዕራፍ 11 ቁጥር 20 ላይ ልበ ጠማሞች በእግዚአብሔር ዘንድ አጸያፊዎች ናቸው ይለናል። በበረሃ ላይ የወደቀው አጋንንት።
በረሃ ላይ የወደቀው አጋንንት ለሥራ እየተፈለገ መጠራት ጀመረ። በረሃ ባዶና የተራቆተ መንፈስ ስለሆነ ለሌብነት ይመቻል። ስለዚህ ከተማ ውስጥ ለስልብና፣ ለሟርትና፣ ገንዘብ ለመሰብሰብ እየተሳበ ወደ ከተማ ገባ። ግርማ ሞገስ ሁነኝ፣ ኃይል ሁነኝ፣ ስናገር የማስፈራና የማስደነግጥ አድርገኝ እየተባለ ለግርማ ሞገስ እየተጠራ ለሁሉም ኑሮና ሕይወት አልፎ ወደ እግዚአብሔር ቤት ሳይቀር በመተተኝነት የደብተራ አሰራር እጅግ በጣም ሰርጎ ለመግባት ችሏል። ይህ የበረሃው አጋንንት በታላቅ ቁጣ የወደቀው መንፈስ በውስጣችን ቦታ ይዞ እየተጎተተ እሰረው፣ አፍዘው፣ አደንግዘው፣ ጉልበቱን አድክመው፣ ጨጓራውን፣ አንጀቱን፣ ልቡን አንድደው፣ ሕይወቱን አበላሸው፣ እግሩን ያዘው፣ እጁን እሰረው፣ ዓይኑን አጥፋው እየተባለ ቁጭ አድርጎና ትውልድ አግኝቶ በመንሰራፋት ሕይወታችንን መጫወቻ አደረገው። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20። በአየር ላይ የወደቀው አጋንንት። የአየሩ አጋንንት ጥሩ ሕልምና ራእይ እንዳታይ ያደርጋል። ዮሴፍ እኮ ወደ ግብፅ ሲሄድ ሄሮድስ እንደሞተ ያወቀው በተከፈተ ሰማይ በሕልም መገለጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ ለናትናኤል ይህንን ታላቅ ቃልና የተስፋ ኪዳንን ለእግዚአብሔር በእግዚአብሔር ቤት ለሚኖሩ ሁሉ ሲነግር እንዲህ አለ። እውነት እውነት እላችኋለሁ፣ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው አለ። ዮሴፍ በኖረበት ዘመንና በተኛበት ቦታ ላይ ሞባይል ስልክ አልነበረም። የጌታ መልአክ መጣና ዮሴፍ፣ ሄሮድስ ሞቷል፣ ሕፃኑን ይዘህ ተመለስ፣ ወደ አገርህ ግባ አለው። አየህ፣ ሰማይ ሲከፈት መላእክት ሲወርዱና ሲወጡ የአዲስ ኪዳን ሕዝቦች የተሰጣቸው ተስፋ በተከፈተ ሰማይ ውስጥ ከመላእክት ጋር ቃል በቃል በመመላለስ ነው። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይለናል የሉቃስ ወንጌል ምዕራፍ 2 ቁጥር 13። ስለዚህ ይሄ የአየሩ አጋንንት ራእይህንና ሕልምህን በአየር ላይ ሆኖ የሚከላከል ወይም ሕልምህን ነብር፣ አንበሳ፣ ዝንጀሮ፣ ዘንዶ፣ እባብ፣ አይጥ፣ እንቁራሪት፣ ጊንጥ፣ ጥልቅ ጉድጓድ ወይም ገደል፣ ድቅድቅ ጨለማ እንዲሆንና ራእይ አልባ ሆነህ እንድትቀር የሚያደርግ የአየር መንፈስ ነው። ራእያችንን የምንጠብቀው ከሰማያዊ አምባ መሆኑ ቀርቶ ከምድራዊ ፍልስፍና፣ ከጋዜጣ፣ ከመጽሐፍና ከምናባዊው የአስተሳሰብ ምርምር ሆነ። በዚህም ሰማያዊው ራእይ ጠፋ። ስጋዊ ራእይንማ ስንት ዘመን አየነው። ከስጋ የምንሰማቸውን ነገሮች ስንት ዘመን ሰማናቸው። ባዶ እየሆነብን ስለተቸገርን ትርፋችን መጨነቅና ባዶነትን ማቀፍ ሆኖብናል። በኤፌሶን ምዕራፍ 6 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ሲል ይናገራል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የአየሩ አጋንንት በሳይንስ ላይ ያለው ተጽዕኖ። ልብህ በእግዚአብሔር ፊት ቀና አይደለምና ከዚህ ነገር ዕድል ወይም ፈንታ የለህም። የሐዋርያት ሥራ ምዕራፍ 8 ቁጥር 21። ከዘጠኙ ፕላኔቶች ስምንቱ በግሪክና በሮማውያን የአየር አጋንንት ጣዖት ስም የተሰየሙ ናቸው። ለምሳሌ ለተፈጥሮ ግብር ተቃራኒ ጠባይ ያላቸው ሰዶማውያን፣ ሌዝቢያውያንና የሆረር ፊልሞች መንፈስ እንደ ሳተላይት በአየር ላይ ተንሳፈውና ተሰራጭተው ይገኛሉ።
ይህም የቱን ያህል የአየር አጋንንት የዘመኑ ሳይንስ ደባል አካል መሆኑን ያረጋግጣል። የአየሩ አጋንንት ሴቱንና ወንዱን ስለ ወሲብ የማስተማርና የመገፋፋት ኃይልና ስልጣን አለው። ስለዚህ 100% የሳተላይት ጣቢያዎች፣ ጋዜጦች፣ መጽሐፎች፣ መጽሔቶችና ፊልሞች ከበጎ ጎናቸው በተቃራኒ የእኩይ ድርጊቱ ገጸ ባህሪ ማጣፈጫና ማሰራጫዎች ናቸው። የየዘመኑ ልሂቃን እግዚአብሔርን እንዲንቁና እንዲክዱ የሚደረግበት ምክንያት አንድም በእውቀት አሰላለፋቸው ውስጥ ቦታ ስላለው ነው። የዚህ ግራ የተጋባ የኑሮ ስልት ውጤቱ የተንኮታኮተ ትውልድ ይሆናል ማለት ነው። ለዚህ ነው ጊዜያችን፣ ዘመናችን፣ ትውልዳችን፣ መንገዳችንና ቤታችን ወዘተ እሳተ ገሞራ የሆነው። ዛሬ ዓለም ከደረሰበት የስልጣኔና የእድገት ደረጃ አንጻር ሲታይ ብዙ ነገሮችን በቀላሉ ለመስራት የሚቻል ቢሆንም ያላሰብንበት ትልቁ ችግር ግን እንዴት ከዲያብሎስ ውጊያ አምልጠን ሰው መሆን እንችላለን የሚለው ጉዳይ ነው። በአጠቃላይ ይሄኛው ራእይህን የሚከለክል ነው። ሰማያዊ ነገር እንዳይገባ የሚያግድ፣ ተኝተህ እንድትቃዥ፣ የሰላም እንቅልፍ እንድታጣ፣ ያፈጠጠ ያገጠጠ ነገርን እንድታይ፣ ቤቱን እንድትፈራ፣ የምታርፍበት ጊዜ የስቃይ እንዲሆንና ጸሎት እንዳታደርግ፣ ጸሎትህ ሰማይ አምባን ጥሶ እንዳይሄድና እዚሁ እንድታጉተመትም በማድረግ በአየር ላይ ሆኖ ይዋጋል። የደጋውና የበረሃው አጋንንት የምትናገራቸው መልካም ቃላቶች እንዲጠፉ አድርጓል። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ፣ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተም ደግሞ። የሐዋርያት ሥራ ምዕራፍ 7 ቁጥር 51። ባህር ላይ የወደቀው ሰይጣን። እንግዲህ ዲያብሎስ እየተደላደለ ነው። በሰው ልጅ ሕይወት ውስጥ እየገባ ነው። ከፍተኛ ስፍራ፣ ግዛትና ቦታ ይዟል ብለናል። በታላቅ ቁጣ የወደቀው ዲያብሎስ በምድራችንና በውስጣችን ነግሷል። የሲኦሉ፣ የደጋው፣ የበረሃውና የአየሩ የዲያብሎስ መንፈሶች አገርና ግዛት እያተራመሱ እንዳለ የቀረውና ጊዜውን የሚጠብቀው የባህሩ መንፈስ ደግሞ ሃሌሉያ እያለ ከባህር ወጣ። እኛ እዚህ አፋችንን ለጉመን ዝም ብለናል። ወንጌል እንዲህ ብሏል እያልን ተኝተናል። የእግዚአብሔር አስተምህሮት በራሳችን ችግር የተነሳ በሕይወታችንና በባህሪያችን አይገለጽም። ፍቅሩ፣ ሞገሱ፣ ጸጋው፣ ሰላሙ አይታይም። ግን እንዲህ ብሏል እያልን ቁጭ ብለናል። ይህ የባህሩ መንፈስ መጽሐፍ ቅዱስ አስይዞና አሰልጥኖ ምላሱን አስረዝሞና አስተሳሰብን በቅራኔ መርዞ በክህደትና በድፍረት የቤተ ክርስቲያንን ሥርዓተ አምልኮት እየተሳደበ አእምሮን የመቆጣጠሪያ ስልቶችን አብዝቶ ጥበቡን አስፍቶ መጣ። እዚህ ይሄኛው ክርስቲያን ዓይኑን ለመክፈት እስኪያቅተው ድረስ በመናፍስቱ አዚም ተይዞ ፈዟል። ግንባሩን ደፍቶ ያንቀላፋል። ያኛው አፍጦ ሃሌሉያ እያለ ጉርሻ እየሰጠ መጣ። የአውሬው መንፈስ፣ ተሳዳቢው መንፈስ፣ እልህኛው መንፈስ፣ አጉረምራሚው መንፈስ፣ የቅዱሳንን መንፈስና ኃይል የሚያርቀው፣ የመላእክትን ጥበቃ የሚክደውና የሚያስወግደው መንፈስ፣ የድንግል ማርያምን አማላጅነት በምስጢረ ሥጋዌ የተባረክንባትን የቅድስናዋን መንፈስ ከሰው ልጅ የሚያርቀውና የሚያንኳስሰው መንፈስ ከባህር ውስጥ ወጣ። የተማረውን ኃይል ሁሉን ሰብስቦ ወደ አዳራሽ ጎተተው። የወንድሞቻችን ከሳሽ በታላቅ ቁጣ ወደ ምድር ተጥሏል። ምን ወደ ምድር? ልባችን ውስጥ ተጥሏል ማለት ይቀላል። ልባችን ውስጥ ከተጣለ ቆይቷል። ለማጠቃለል ሲኦል የተጣለው ሳይንቲስት ሆኗል። ሲኦል እዚችው ምድር ላይ ሆነ ማለት ነው። ደጋ ላይ የተጣለው ዛርና ውቃቤ ሆኖ ከእርሱ ተወልደናል። በረሃ ላይ የተጣለው ወደ ከተማ እየተሳበ ገብቷል። ተመጋቢ ሆኖ እየሰለበና እያደቀቀን በረከታችንን አርቆብናል። አየር ላይ የተጣለው ደግሞ የሕይወታችን አዚም ሆኖ ጸሎታችንን ወደ እግዚአብሔር ጸባኦት እንዳይሰማ አግዷል። ባህር ላይ የወደቀው ሰይጣን መጽሐፍ ቅዱስ ይዞ በርካታ ክርስቲያኖችን አስቷል። ብዙ የሐሰት ክርስቲያኖችንም አፍርቷል። እንግዲህ እንዴት እናድርግ? የሰዎች ልብ በጭካኔ ተሞልቷል። የምሁራኖች እምነት ከመንፈሳዊ አቅጣጫ ውስጥ ወጥቶ የዘቀዘቀ ሆኗል። የሽማግሌዎች መንፈሳዊ በረከተ ተስፋ ከቅድስና መለኮታዊ ምሪት ተቆርጧል። እግዚአብሔር አምላክ ቤት ውስጥ ስንኖር ፈተናዎቻችን እጥፍ ድርብ በመሆን መንፈሳዊውን ሕይወት የሚያጨነግፉ ችግሮች ሰፍተውብናል። መንገድ ላይ እየቀረን ነው። ዲያብሎስ በታላቅ ቁጣ ወደ ምድር ወድቋል። በኤፌሶን ምዕራፍ 5 ቁጥር 8 ላይ የልዑል እግዚአብሔር ቃል እንዲህ ሲል ይነግረናል። ቀድሞ ጨለማ ነበራችሁና አሁን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁኑን ግለጡት እንጂ ይለናል። በማለዳ መያዝ ምዕራፍ 3። ከተራራ ወደ ሸለቆ። ቃልህ በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለትስ ምንድን ነው? መጽሐፈ ሳሙኤል ምዕራፍ 13 ቁጥር 12። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። መሳፍንት ምዕራፍ 13 ቁጥር 1። እስራኤሎቹ ስራቸው እድገት ለማምጣትና ትውልድን ለማዳን መሆኑ ቀርቶ ክፉ በሆነበት በዚያ ዘመን እግዚአብሔር ለ40 ዓመታት ያህል ለፍልስጤማውያን ባርነት አሳልፎ ሰጣቸው። ቀና የሆነ ትውልድ የሚጠፋው ሁሉም ክፉ ሲሆን ነው። በበጎ መንገዶች ክፉዎች ሲመላለሱና በመልካም ስፍራዎች መጥፎ ሰዎች ሲኖሩ ዘመኑ የከፋ ይሆናል። መጽሐፍ ቅዱስ ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበር። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ ርኩስም ነገር አትብዪ አላት። መጽሐፈ ሳሙኤል ምዕራፍ 13 ከቁጥር 2 እስከ 5። በዘመኑ የነበሩ ነገዶች በክፋት ሕይወት ውስጥ ስለኖሩ ለእግዚአብሔር ጥሪ የሚመቹ አልሆኑም። 40 ዓመት ሙሉ እግዚአብሔር ሲቆጣቸው በቁጣው ዘመን ውስጥ የተወለዱ ልጆች በመሆናቸው ለቅንነትና ለበጎ መልእክት አልታደሉም። እኛ ዛሬ ስራችንና ኑሯችን ክፋት ሆኗል። ምክንያቱም ሁሉን ነገር ስንቀበለውና ስንገበየው በእግዚአብሔር መንገድ አላለፍንም። በመሆኑም የዘመኑ ክፉ መንፈስ ይከተለናል። የመከራው መፍትሄና መከላከያው ደግሞ እግዚአብሔር ነው። የእግዚአብሔር መንፈስ ከሕይወታችን ውስጥ ስለራቀ ተወልደን ተርመሰመስን እንጂ ተፈጥረን የቁም ነገር ተስፋ ጭብጥ ባለቤት ለመሆን አልታደልንም። የምንኖረው ካልተፈቱ ችግሮቻችን ጋር በመሆኑ ደስታ፣ ሞገስ፣ ክብርና ጸጋ አጥተን የተቀባይነትን የተወዳጅነትንና የተፈቃሪነት መንፈስ ርቆን በውስጣችን ክፋት ስር ሰዶብናል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ የሕያው እግዚአብሔር ቃል እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይለናል። ስለዚህ አትኑሯትም የሚሉን በምቀኝነት ተነስተው የሚመትቱብንና የሚያሟርቱብንን ከጎናችን ያሉ የሚያውቁን ሰዎች ሆነዋል። የማያውቁን ሰዎች ስለማያውቁን አይጎዱንም። እግዚአብሔር የተወው ሕዝብ አንደኛው ምልክቱ ይህ ነው፣ ከጎን ለመጉዳት መነሳት። ወደ መካኗ ሴት ስንመለስ የሚወለደው ልጅ ምልክት ምንድን ነው ብላ ስትጠይቅ የሚያሰክር መጠጥ አትጠጪ፣ እርኩስንም ነገር አትብዪ፣ የሚወለደው ልጅ የእግዚአብሔር ሕዝብ ይታደጋል፣ የጠላትን ኃይል ይሰብራል፣ በመንፈሳዊ በረከት በኩል ያልፋል፣ ታላቅ የልዑል እግዚአብሔር ክንድ ምሳሌ ይሆናል አለ። ባልና ሚስቱ በእርሻቸው ላይ መሥዋዕት ባቀረቡበት ወቅት የተገለጠው መልአኩ ቅዱስ ሚካኤል ይህ የሚወለደው ልጅ ገና እስኪያድግ ድረስ ዲያብሎስ በእስራኤል ላይ ብዙ ጊዜ አለው ማለት ነው። ከዚያም ልጁ ተወለደ፣ ስሙንም ሶምሶን አሉት። ሶምሶን ማለት ከዕብራይስጥ የአማርኛ ትርጉም ቀደም ሲል በዚህ መጽሐፍ መቅድም ላይ እንደተገለጸው ብርሃኑ ማለት ነው። መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ላለው ቃል ሶምሶን ራእይ የሆነ ሰው ነበረ። በመሆኑም ለእስራኤል ሕዝብ ብርሃን የሚሆን ልጅ ተወለደ። ሶምሶን እያደገ መጣ። መጽሐፍ ቅዱስ እንዲህ ይላል፣ ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል መጽሐፈ ሳሙኤል ምዕራፍ 13 ቁጥር 24 ላይ። እኛንስ ማን ነው የባረከን? እግዚአብሔር በረከቱን ሲያቆም የምንቀበለው ከጠላት ይሆናል። ከዚያም እርስ በራሳችን የጠላት ጠላት እየሆንን ዘመናችንን በክፋት እንጨርሰዋለን። ዛሬ ብዙዎቻችን በዚህ መንገድ እየሄድንበት እንገኛለን። በአገር ውስጥም ሆነ በውጪ አበሻ እርስ በርሱ በጠላትነት እየተያየ አንዱ ለአንዱ ፍርሃት ሆኗል። በፍርሃት ውስጥ ተጠባብቀን የምንኖር የፍርሃት ዘመን ልጆች ሆነናል። የሶምሶን ኃይልና የጠላቶቹ ጭንቀት። እግዚአብሔር ሶምሶንን ስለባረከው የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመረ። ዛሬ ይህንን ትውልድ የሚያነቃቁት ግን ጫት፣ ሲጋራ፣ ሐሸሽ፣ ቡና ወዘተ ናቸው። በመሆኑም ለእነዚህ የሱስ መንፈሶች ተጋልጦ የማይወጣው የስነ ልቦናና የአእምሮ ችግር ውስጥ ይገኛል። ትምህርታችንን የምናጠናው፣ ፈተና የምንፈተነው በጫት ኃይል ነው፣ በልቦናችን ሳይሆን በሌላ መንፈስ። በዚህም ሰይጣን ለእያንዳንዳችን እየተፈተነልንና ነጥብ ነጥቡን እየሰጠ ውጤታችንን ያሳምረዋል። ምክንያቱም ከፍ ስንል ብዙ ሰው ከስራችን ስለሚኖር እንጎዳለታለን። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ ይለናል የሮሜ መልእክት ምዕራፍ 1 ከቁጥር 29 ጀምሮ። ዛሬ ብዙ ሰዎች ለክፉ ኃይል እጅ በመስጠት የመነቃቂያ ኃይላቸው መንፈስ ቅዱስ መሆኑ ቀርቶ የራሳቸው ክፋትና የዲያብሎስ ኢየሱስ ምሪቶች ሆነዋል። ሶምሶን የእግዚአብሔር መንፈስ ካነቃቃው በኋላ ጠላቶቹን ለመግጠም ወደፊት መንቀሳቀስ ጀመረ። በዚህም መሰረት በመጀመሪያ በአህያ መንጋጋ በመዋጋት ከ1000 በላይ ጠላቶቹን ጣለ። ቀጥሎም ከሜዳ ላይ 300 የሚሆኑ ቀበሮዎችን ሰብስቦ ጭራቸው ላይ ችቦ አስሮና ለኩሶ እስራኤላውያኑን በምግብ ወደሚቀጧቸው ፍልስጤማውያን አዝመራ ለቀቃቸው። የዓመቱ አዝመራ በሙሉ በቃጠሎ ወደመ። የእግዚአብሔር ኃይል አብሮት ስለነበረ የሶምሶን አንድ ጉልበት የብዙ ጠላቶቹን ኃይል አስጨነቀ። አሁን የመራብና የመቸገር ተራው የፍልስጤማውያን ሆነ።